ወገኖቼ እንዴት ናችሁ? ሁሉ አማን ነው? ሁሉ ሰላም ነው? ይመስገን ፈጣሪ፣ እኔ ደህና ነኝ። ይሄ ደግሞ የእርሶ ቤት የተሰኘ ቻናሌ ነው። Subscribe በማድረግ ቤተሰብ የመሆን ሙሉ መብት ሰጥቻለሁ። በዛውም የልብ ልባችን እናወጣለን። ማውጣት ደግሞ ዛሬ ከኔ ይጀምራል። ይመቻችሁ። እና ምንድን ነው፣ ትናንትና ወደ ሜክሲኮ አካባቢ እየሄድኩ ነበርኩኝ። እየሄድኩ እያለሁ ብሔራዊ ቲያትር እንዳለፍኩ ሁለት የሰከሩ የሚመስሉ ሌቦች ወደ እኔ መጡና አንዱ እግሬ ላይ ተኝቶ ማልቀስ ጀመረ። እኔም በጣም ገረመኝና ተገርሜ እያየው ሌላኛው ደግሞ ኪሴን አጣጥቦልኝ ሄዷል። ለካ ከተወሰነ ሰከንድ በኋላ ነገሩ ሲገባኝ check ሳደርግ ኪሴ ባዶ ነው። ዞር ስል ሌቦቹም የሉምና በጣም አናደደኝ ማለት ነው። ከምንም ነገር በላይ ደግሞ ያናደደኝ ነገር ቢኖር አንደኛ ከግራም ከቀኝም ሰው ቆሞ እያዩ ነበረ ሲሰርቁኝ፣ የሚገርማችሁ ማለት ነው። እና ምንም ትንፍሽ ብሎ ያወራ ሰው የለም። ሁለተኛው ደግሞ ምንድነው፣ ሲሰርቁኝ ID card ኤን፣ meal card ኤንም plus ደግሞ ATM card ኤንም ጭምር ነው የወሰዱብኝ። ምንም አላስቀሩብኝም። ሶስተኛው ደግሞ እና የመጨረሻው በጣም ያናደደኝና በጣም ያስከፋኝ ነገር ቢኖር እኔ በማውቀው በማይረባና በጣም oldies በሆነው trick ነው የሰረቁኝ። Just ምንድነው፣ አንዱ እግርን ነካክቶ እያለቀሰ ምናምን ነገር እየነካካኝ እኔ attention እሱ ላይ ያደርጋለሁ። ያኛው ደግሞ መጥቶ እንትን ብሎ ወሰደ ማለት ነው። እና በጣም የ oldies የሆነ፣ እርግጠኛ ነኝ almost all ባልልም ያው በአብዛኛው percent እናንተም የተሰረቃችሁበት አንድ መንገድ ነው ብዬ ስለማመን ማለት ነው። እና ምንድነው ሌላው guys ግን በጣም ማወቅ ያለብን ለሌባ ተባባሪዎች እኛው ራሳቸው መሆናችን ደግሞ ማወቅ አለብን። ምክንያቱም አንዳችን ስንሰረቅ ሌሎቻችን ቆመን ነው የምናየው። ሌባው ሲወስድም እናያለን፣ ይዞ ሲሄድም እናያለን። ምንም ለሌላ ሰው ደንታ የለንም። ለምንድን ነው እንደዛ የሚሆነው? ዛሬ አንተን or እኔን የሰረቀው ነገ አንተን እንደማይሰርቅ በምን እርግጠኛ ሆነህ ነው እሱን ቆመህ የምታየውና just enjoy የምታደርገው? Enjoy ማድረግ የለብንም። እየወሰደ ያለው የሰው ሀቅ ነው፣ የራሱ አይደለም። ስለዚህ expose ማድረግ አለብን፣ መያዝ አለብን። ሁለተኛ ደግሞ እንደዛ ነገር እንደዛ አይነት ሁኔታ ከተለመደ ሌላኛው ሰው expose እያደረገ የሚያስይዝ ከሆነ ሌባው ደፍሮ ሌላ ጊዜ አይሰርቅም ማለት ነው። እና ራሳችንን እያስበላን ያለነው እኛው ራሳችን ነን። Please expose እናድርግ። አሁን ደግሞ ምንድነው እንትን ማድረግ ያለብን፣ ልክ stranger የሆነ አዲስ ሰው፣ ለእናንተ አዲስ የሆነ ሰው እናንተ ጋር መጥቶ ሊያናግራችሁ ምናምን ነገር የሆነ ነገር attention ኣችሁን ሊሰርቃችሁ ሲሞክር መፍቀድ የለባችሁ። More attention ኣችሁን ስልካችሁንና ኪሳችሁንና ስልካችሁ ላይ ማድረግ ነው ያለባችሁ። ሌባው ለማሳየት በሚሞክረው ድራማ ላይ attention ኣችሁን ማድረግ የለባችሁ ማለት ነው። እኔ ደግሞ አሁን እንዳልኳችሁ ID ን ስለሰረቁብኝ መታወቂያ ማውጣት ያለብኝ ፖሊስ ጣቢያ ሄጄ ማመልከቻ ማስገባት አለብኝ። አስመዘግቤ ከዛ ፎርሙን ሞልቼ እንደገና ማውጣት አለብኝ። ስለዚህ እኔ ቅርብ የሆነኝ ፖሊስ ጣቢያ እዚህ ወደ አምስተኛው ፖሊስ ጣቢያ ስለሆነ ወደዛ እየሄድኩ ነው። ተከታተሉኝ። መልካም ምኞታችሁን ተመኙልኝ። ምክንያቱም ፖሊስ ጣቢያው አልወድም፣ ሊያዝጉኝ ስለሚችሉ። መልካም ምኞታችሁ ከኔ አይለይ። ተከታተሉኝ። ይመቻችሁ።